ሰላም ሰላም፣ ውድና የተከበራችሁ የ YouTube ቤተሰቦቼ እንዴት ናችሁልኝ? ሰላም ናችሁ ወይ? እኔ ያለው እግዚአብሔር ይመስገን እጅግ በጣም ደህና ነኝ። ቤተሰብ ሁላችሁም በያላችሁበት የእግዚአብሔር ሰላም ይብዛላችሁ። ኦርቶዶክሳውያን ቸሩ መድኃኒት ዓለም የድንግል ማርያም ልጅ ዕለተ ቀኑ ነው። ቸሩ መድኃኔ ዓለም ይጠብቃችሁ። ሙስሊም ወገኖቼን እህት ወንድሞቼንም አላህ ይጠብቅልኝ። እኔም ደህና ነኝ እግዚአብሔር ይመስገን። ስለምታበረታቱኝ በጣም አመሰግናለሁ። በቃ ሙቀቱ ምን ብዬ ልንገራችሁ፣ ቤሩት ተጥለቅልቃለች አልኳችሁ በሙቀት እና ተመስገን እግዚአብሔር ይመስገን። እና ቤተሰብ እንግዲህ ሁላችሁም አይታችኋል። የተንቢ ለምለም እንግዲህ ይዛ የወጣችውን ጉድ ችላ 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 ዝርግፍ ያረገችውን ሁላችሁም ሰምታችኋል። እኔ እንደሰማሁትኝ በጣም ተገርሜበታለሁ። በእውነት በእውነት በተለይ በተለይ እንደዚህ አከሌ ተጎዳች አከሌ ተጎዳች እጅ እግር ያለውን ሰው ሚዲያ ላይ ወጥታ ስታለቅስ እያያችሁ ስታዝን እያያችሁ ምንም ዘመድ የላትም ወገን የላትም እናት አባት የላትም ምናምን እያላችሁ ለወንድም ይሁን ለሴት ብራችሁን ለምትልኩ ሁሉ ሳይቀር ነው ልክ ልካችሁን የነገረቻችሁ ዛሬ ማለት ነው። እንደገና ደግሞ group ፈጥራችሁ በየቲክቶኩ በየምናምኑ ብሩኬን ሃይሚን ወግናችሁ ምናምን አንድ ፓርቲ ምናምን ሆናችሁ ለምትናገሩት ምን ያህል እንደማትወደዱ እንደማንወደድ የማዳም ቅመሞች እብዶች ናቸው። ሀታ ልዩነት አለው ልዩነት አለው። ደውላችሁ ደህና ናችሁ ወይ መጥቻለሁ ኑ እስቲ ላገኛችሁ ብትሏቸው እሺ ይሉና ወዲያው ነው block የሚያደርጓችሁ። ግን ደግሞ መጥቻለሁ ከዚህ ሀገር እቃ ስጦታ ይዤላችሁ መጥቻለሁ ልሰጣችሁ ነው እንገናኝ ስትሏቸው ሰፍ ብለው ነው የሚመጡት። እናንተ የሚፈልጉት ለጥቅም ነው እንጂ አይወዷችሁም። የአረብ ሀገር ሴት እብድ ናት እያሉ ያሟቸዋል። የተንቢ የእውነት ውስጧ ያለውን ነው ዝርግፍ ያደረገችው ዛሬ ማለት ነው። እውነቷን ነው። እሷ ናት ቀይራ ሰው ያደረገቻቸው ስትናገር ከሰማችሁ ማለት ነው። ዳጣ በድንች እያበላው የቦንዳ ልብስ እየገዛው ሰው አደረግኳቸው። እናንተን ወጥተው ይሳደባሉ። እንደገና ለትንንሽ ወንድሞቻቸው ለጎረቤት ልጆች ለምናምን YouTube ክፈቱልን፣ ቲክቶክን አሰራሩን አሳዩን፣ እኛም እንድንቀየር ብለው ሲለምኗቸው ጀርባቸውን የሰጡ ጉዶች ናቸው ብላ ነው አምቃ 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 የተናገረችው። እኔ ምላችሁ ግን እናንተን በየማዳም ቤቱ እንደኔ ተላልጣችሁ የእውነት እውነቴን ነው አይታችኋል፣ አስባችሁታል? የሽንት ቤት ሳሙና እንኳን ምን ያህል ግርግዳ ስንፈቀፍቅ ፊታችን ላይ እንደሚፈናጠቅና ፊታችን እንደሚያበላሸው ያንን ጉልበታችሁ ነው። እሺ ይሄንን የፊታችሁን ወዝ ጉልበታችሁን ላባችሁን ለዛች ለድሃ እናታችሁ እናት አባት እንኳን ከሌላችሁ ማለት ነው ወንድም እህት ከሌላችሁ ብቸኛ ከሆናችሁ የሚያጸድቅ ስንት ሰው አለ መሰላችሁ? ገብርኤልን እውነቴን ነው። በር ላይ ቁጭ ብላ ዱላዋን ይዛ ልጆቼ ስለ ማርያም ዳቦ መግዣ ስጡኝ የምትል ስንት ምስኪን ትልልቅ ሴት እናት አለች መሰላችሁ? እጅ እግር ላለው ጎረምሳ ለጠብደል ጎረምሳ እጅ እግር ላላት ሴት ሰርታ ለምትበላ እስቲ እያንዳንዷ ጥፍሯን ሰክታ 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 መጥታ እመቤት መስላ ቁጭ የምትለዋ ብላለች የተንቢ። እስቲ መታ እንደኛ ማዳም ቤት ትስራ። እሷ የፈሰሰ ውሃ እቤቷ ያላቀናች ማለት ነው። ማዳም ቤት መታ እንደኛ 10 ደረጃ 20 ደረጃ ወታ ወርዳ ምንም እንደማትሰራ ለምንድን ነው እንደዚህ አይነት ነገር የምታስለምዱት እናንተ? እነሱ የሌላ ያላቸውን መኪና ለእነሱ የገዛችሁትን መኪና ይሄ የ4 ሚሊዮን የ5 ሚሊዮን የ10 ሚሊዮን የቢሊየንም መኪና ነው የተገዛላቸው አሉ። ይሄ እኛ ምንም አስቀንቶ ምናምን ነገር አይደለም፣ ግን የማይደረግ ነገር ለእነሱ የተደረገውን ያደረጋችሁትን ነገር እናንተ አላችሁ እንዲህ ተቃጥላችሁ ሰርታችሁ መጨረሻ ማረፊያችሁ የት ነው? ለእነሱ የገዛችሁትን መኪና ለእነሱ የተከራያችሁትን ቤት እናንተ በኋላ ከዚህ ሀገር በቃኝ ብላችሁ ስትሄዱ በምንም ምክንያት ስትሄዱ የምታርፉበትና የምትኖሩበት ይመስላችኋል? ለምንድን ነው ለራሳችሁ የማታስቡት? እውነት የተንቢ ዛሬ እንደው የልቤን የተናገረችው እኔም የሰማኋት ከልቤ ነው ጌታን። እና ምን ሆናችሁ ነው እናንተ እኮ እዛ ሀይሚ ብሩኬ ምናምን እያላችሁ ስትባሉ ስለነሱ ማለት ነው እነሱ አያቋችሁም አለቻችሁ። በቃ አያቋችሁም። እኔ እንኳን ወጥቼ ማለት ነው ትክክል ያልሆነውን ትክክል አይደለም በቃ ብዬ ነው የምናገረው። ለአንዱም ወግኜ የተናገርኩበት ቀን የለም። ትክክል ያልሆነውን ትክክል አይደለም በቃ እንደዚህ እየተጫወቱብን፣ ዛሬ ደግሞ comment ኡ በጠቅላላ እኛ የማዳም ቅመም ጀግና፣ እኛ የመዳም ቅመም ጀግና። እውነትም ጀግና፣ የመዳም ቅመም ጀግና ነን። አዎ፣ ቤተሰቦቻችንን ልጆቻችንን ጥንቅቅ አድርገን የያዝን የእውነት። አልፎም ተርፎ ደግሞ አሁን ቀለሟን ቀይ ቢጫ አድርጋ የምትመጣዋን ራሱ ያሳመርነው እኛ ነን። የእውነት ይሄ የሚነዳው መኪና፣ ይሄ የተከራዩት ቤት፣ የተገዛው እቃ ሁሉ በማዳም ቅመም እጅ ነው። በማዳም ቅመም እይታ፣ በማዳም ቅመም ማበረታታት ነው የተገዛው የተደረገው ይሄ ሁሉ ማለት ነው። እውነት እናንተ ዛሬ ቤተሰብ የሌለው ሰው እኮ ደሃ እናትን፣ አንድ ምስኪን ምንም የሌላት እናትን አስቀምጦ የቤት ኪራይም ከፍሎ ጽድቅን ያገኛል። በሷ ምግቧን ሰጥቶ በወር እንኳን ለእጅ እግር ላላት እንኪ ብሎ ተቆራጭ ከሚደረግ ምንም የሌላትን ምስኪን እናት አንዷን ያነሳ ነፍስ፣ አንድ ነፍስ አነሳ፣ አንድ ነፍስ አዳነ ማለት ነው። በእግዚአብሔር ዘንድ ትልቅ ዋጋ የሚያሰጠው ይሄ ነው። ምን ሆናችሁ ነው በእናታችሁ እናንተ? በስማ ይሄን ያህል እስከምትናቁ ድረስ ዛሬ ነው እንዴ እናንተ ብሩክና ሀይሚ ይሄንን ቪዲዮ ይዘው ሲመጡ የመዳም ቅመም የመዳም ቅመም ጀግና ናት፣ አትሰደብም፣ እብድ አይደለችም ብላችሁ መጻፍ የጀመራችሁት? እነሱ እኮ ጨዋታ እኮ ነው የያዙት እኮ፣ ጨዋታ እኮ ነው የያዙት። ይታይላቸዋል፣ ብር ይላክላቸዋል። ጎበዝ፣ ጀግና፣ በርታ፣ account ህን ላክልኝ፣ account ሽን ላኪልኝ፣ ይሄን ላስገባልሽ ምናምን ነገር። ለአንቺ ማን ያስገባልሽ? በኋላ ስትታመሚ፣ በኋላ ይሄን ሀገር ለቀሽ ከአረብ ሀገር የትም ሀገር ሁኚ ለቀሽ ሀገሬ ስትገቢ ያስቀመጥሽው እራሽ ሳንቲም እንኳን የለሽም። እነሱን ዛሬ የረዳሽ እነሱ ነገ አንቺን ዞር ብለው የሚያዩሽ ይመስልሻል? እያንዳንድሽ ማለት ነው። ዛሬ የተንቢ የእውነት የእውነት እየቆራረጣችሁ እየቆራረጣችሁ copyright ነፃ ነው የዛሬው ቪዲዮ፣ copyright ም የለውም። እየቆራረጣችሁ አስገቡና ስሩበት ብላለች። እኔ ግን የእሷን ምንም intro ም አላረኩም፣ የራሴን እናገራለሁ። ያለችው ብቻ በቂ ነው። የእውነት እውነቴን ነው። ግዴታ ቪዲዮ የተንቢን ቆርጬ አስገብቼ መናገር የለብኝም። ያለችው የሰማሁት ብቻ የልቤን ስላደረሰልኝ ማለት ነው መናገር እችላለሁ እኔም ማለት ነው። እና ትክክል አይደለም። ዛሬ ነው ወይ እናንተ ያወቃችሁት እንደተናቃችሁ እንደተሰደባችሁ? እንዴ እኔ ያወቃችሁት የዛን ሰዓት ብሩኬና ሀይሚ መጥተው ብሩክ እንዳትሰድቡ ሀይሚን እንዳትሰድቡ የተባላችሁ ሰዓት ያወቃችሁ መስሎኛል። ዛሬ ነው እንዴ ለካ እናንተ በእነሱ ፊት እኛ የተናቀን እንደሆነን ያወቃችሁት፣ በእነሱ ፊት እኛ እብድ እንደሆነን ያወቃችሁት? ተሰብስበው እኮ ስለኛ ምን እንደሚናገሩ እኮ የተንቢ ባታቅ ባታይ አትናገርም ነበረ። ምድረ አመዳም ዛሬ ጸጉሯን ቀይራ ቀለም እንትን ብላ ከቡታጅራ ስትመጣ ሀይሚ ራሱ ምን እንደምትመስል እኮ ማንም ያውቃታል። ብሩክ ራሱ ማንም ይሁን ማንም፣ እኔም እንደ ኤተንቢ ምንም ነገር I don't care ለማንም ቢሆን ማለት ነው። ምን ይመስላሉ? አዲስ አበባ ገብተው ሰው ሆኑ አለች። እውነቷን እኮ ነው። ከቡታጅራ አዲስ አበባ መጡ። እነሱም እኮ ስደተኞች ናቸው እንደኛ። ተከባብሮ መኖር ሲገባቸው ሴትና ወንድ እየተቀያየሩ እየተለጣጠፉ ይመጣሉ። የሆነ በቃ የማይረባ ስራ፣ የሆነ የቆሻሻ ነገርን ለትውልዱ እያስተማሩ፣ ለትውልዱ እዩን፣ እኛ እንደዚህ ነን፣ እናንተም ነገ ጠዋት ስታድጉ እንደዚህ ሁኑ እያሉ የማይረባ ስራ እየያዙብን የመጡ ጭንቅላታችን። በዛ ላይ ደግሞ የአረብ ሀገር ሴት እንዴ እብድ ናት መባላችን፣ እኛ እብዶች አይደለንም። እኛ ጠንካራ ሴቶች ነን። የእውነት እውነቴን ነው። ማዳም ቤት እኔ አውቀዋለሁኝ። እውነት ሽንት ቤት እንኳን ሳሙና ስናጸዳ ብዙ አይነት ነገር ቀላቅለን ነው የምናጸዳው። ያንን እንኳን ግድግዳውን ስንፈገፍግ ምን ያህል ፊታችን ላይ የተፈነጣጠቀ ፊታችንን እንደሚያበላሸውና እኛ ፊታችን ሲበላሽ አሮጊት ብለው ይሰድቡናል፣ እዛ ቁጭ ብለው ማለት ነው። ፊታችን ግን የተበላሸው በምን case እንደሆነ አያውቁም። እውነት እውነቴን ነው። እና በጣም የሚገርሙ በጣም ደደቦች። እኛ ደግሞ የአረብ ሀገር ሴቶች ማለት ነው ሀገራችንን ጠቅመን ምስኪኖችን አግዘን ካለቀሰ ጋር አልቅሰን፣ እነሱም እንደዚህ ወንድ እየቀያየሩ ሴት እየቀያየሩ ሲመጡ እነሱን የእውነት እየመሰለን እያበረታታን ሲያለቅሱ አልቅሰን ሲያዝኑ አዝነን ነው እዚያ ያደረስናቸው አይደል ቤተሰብ። ዛሬ ተነስተው እነሱ እኛን የአረብ ሀገር ሴት እብድ ናት። የተንቢ ማንንም አልለቀቀችም። ዛሬ እንደውም ስማቸውንም ፎቷቸውንም እንደውም ስማቸውንም ፎቷቸውንም ለጥፌ ነው የምወጣው ብላለች። እንግዲህ የተንቢን እንደኔ የሚጠብቅ ካለ የእውነት እኔ እየጠበቅኳት ነው። ዛሬ አፌን ሀ ብዬ ከፍቼ በጣም ተገርሜ ነው። የእውነት እውነቴ ነው። በጣም ተገርሜ እንዴ ለታመመ ደርሰን አደረግን ማለትና መዋቀስ አይደለም። ይሄ ትክክለኛውን ነው። የእውነት እውነቴን ነው። እንዴ ምንም የሌላት ራሱ ማለት ነው በስንት ነገር የተጨናነቀች ከጎዶሏ ላይ እኮ ነው አንስታ ለተቸገረ የምትሰጠው። እንደዛ ባደረግን እኛ የአረብ ሀገር ሴቶች እኛ እብዶች ነን እንዴ? አደለንም። ምድረ ጨምላቃ፣ ምድረ ዝተታም። የተንቢ ደግሞ ማለት ነው እንትን ያለችው ጎጆ ቤት ሁሉ የመሳሰሉት ያለችው እውነቷን እኮ ነው። ማርያምን እዛ ቡታጅራ ላይ ሆነው ይሄ ጺማቸው ሁሉ እንደዚህ ብለው ነበረ እኮ አዲስ አበባ ሲገቡ የነበሩት ማለት ነው። ሰው ይለወጣል፣ ደስ ይላል መለወጣቸው መቀየራቸው። እኛም ደግሞ በስነ ስርዓቱ እንደዚህ እብድ ናቸው ምናምን ነገር የእውነት በቃ ክብር ቢሰጡ ማለት ነው። ያ ይዘው የሚመጡት ስራ በጠቅላላ የሚያደርጉት ስራ በጠቅላላ ምንም ለተመልካች ለ audience ምንም አይነት ትምህርት የሚሰጥም አይደለም። ጭራሽ ክብር የሚነሳ ነው ይዘው የሚመጡት ማለት ነው። ይሄ ትክክል ነው። ዛሬስ እናንተ የአረብ ሀገር ገረድ ተብላችሁ ተሰድባችሁ እንደዛ ታምተን እነሱን በርቱ፣ ተበራቱ፣ ጎበዝ እንደግፍሻለን እንላችኋለን። በስድብ እያጥረገረግን comment ኡን በስድብ መሙላት ነው እንጂ እንዲማሩ ማለት ነው። እንዲማሩ እኛ የአረብ ሀገር ሴቶች ምን አይነት ሴቶች እንደሆንን ምን አይነት ጠንካራ እንደሆንን ልብሳቸውን የቀየሩት እኛ በጠነቆልንላቸው like ባደረግንላቸው፣ በጠነቆልን ስንል እንደዚህ በጣታችን ጥንቆል ስናደርገው like ይሆን የለ እንደዛ ማለት ነው። እኛ ስላየንላቸው በሚሊዮን ስላየንላቸው ነው። የምሬ ነው ማርያምን። እኛ ዞር ባንል subscribe ኣቸውን ብናነሳ ራሱ ማለት ነው unsubscribe እያለን ብንወጣ ሁሏም ዜሮ ነው የምትሆነው። ምድረ ጭጋግ ሁሉ እየወጣች እኛን የአረብ ሀገር እብድ ናቸው ብለው ይሰድቡናል እንዴ? እብድማ እነሱ ናቸው። በየመንደሩ ምንም ትምህርት ሰጪ ያልሆነን ነገር ይህ ቆሻሻ አስጠያፊ የሆነን ነገር በየመንደሩ በየሜዳው እየያዙ እየተንጓተቱ የሚመጡት እነሱ ናቸው ውርደታሞች። እኛማ ክብራችንን የጠበቅን ድረሱልን ሲሉ ደርሰንላቸው ሰው ያደረግናቸው እኛ ነን። እንኳን እኛን የአረብ ሀገር እብድ ልንባል ይቅርና ማለት ነው። ምድረ ደግሞ ጨምላቃ የተንቢኮ እውነቷን ነው። ይሄ የደረቀ ቆጮ አገላብጠው አሙቀው በልተው አዲስ አበባ ሲገቡ ደግሞ የሆነ ደህና ነገር በሉና እሱ አወዛቸው። ዛሬማ የእውነት የልቤን የተናገረችልኝ የተንቢ። አዎ ሰው ሲጠግብ የሰው አናት ላይ ወጥቶ ፊጥ ማለት ይወዳል ይፈልጋል ማለት ነው። እኛ አረብ ሀገር ሴቶች ደግሞ እኛ የማዳም ቅመሞች ደግሞ ማለት ነው ምን እንደሆንን ከፈለግን እያንዳንዳችን unsubscribe እያለን እየወጣን ማንነታችንን ማሳየት እንችላለን። እኛ ግን እንደነሱ አይደለንም። የስደትንም ነገር ስለምናውቀው ለፍተን ማግኘትን ስለምንፈልግ ያም ሰው እንደዛ እንዲሆን ስለምንፈልግ ያንን አናደርግም እንጂ እነዚህ ዝተታሞች ጭራሽም ያለ ማየት ነው። ተልካሻ ደግሞ ዛሬ መታች ሀይሚ የምትባለው ዛሬ መታ ይህንን አንድ ፍሬ ልጅ በቦክስ አስመታችሁ። ይሄ ትክክል ነው ስራ ነው እንዳትሉ፣ ዛሬ የመታው ብሩክ ልጁን በትክክል ነው። የምታገኘኝ ይመስለሃል ብላ ደግሞ ትዝትበታለች። ልጁ እኮ በቃ አትደውሉልኝ፣ ለደህና ነገር ከሆነ ጥሩኝ፣ ካልሆነ ተውኝ ብሏል አይደል? ምንድን ነው አሁን ዛሬ ይህን አንድ ፍሬ ልጅ ምንም እንኳን እንደው ተናግሮ እንኳን የሆነ በቃ ከአፉ እንኳን የሚናገረው ቃል እንኳን አይወጣም። እንደውም ትናንትናና ዛሬ መናገር ጀመረ። በደህና ቦክስ አስመታችሁ። አሁን ይቺ ሰው ናት? እናንተ ናችሁ group ፈጥራችሁ የተንቢ እንዳላችሁ እሷ አታውቃችሁም። እናንተ ግን እብድ እብድ የምትሉላት ማለት ነው። እናንተ ናችሁ ፊት ሰጥታችኋት እንደዚህ የሰው ልጅንም ልታስደበድብ እኛንም እንዲንቁ ያደረጋችሁት ማለት ነው። ይዘው ሲመጡ ልክ ልካቸውን ዛሬ እንደጻፋችሁት ማለት ነው። እኛ የመዳም ቅመሞች እብዶች አይደለንም። እኛ የመዳም ቅመሞች ሰራተኞች ነን። እኛ የመዳም ቅመሞች ለወገን ደራሽ ነን። እኛ የመዳም ቅመሞች አይደለም ለራሳችን ለነሱ ተርፈን ሰው ያደረግናቸው ጸጉሯን ቀለም ቀብታ ቀይራ እንድትመጣ ልብሱን ቀይሮ እንዲመጣ ያደረገችው የማዳም ቅመም ናት። እሺ ለማንም አውጥታችሁ አካውንታቸውን ባንካቸውን ከምትሞሉ ደሃ ምስኪን እናት አለች ቁጭ ብላ በሯ ላይ ልጆች ስለ እግዚአብሔር ቡና መጠጫ ስጡኝ የምትል ስንት አሉ። ከፈለጋችሁ እናገናኛቸዋለን። እነሱን እርዱ። ጽድቅ የሚገኘው በእነሱ ነው። የእውነት ስንት አለ ወላጅ አልባ አንድ ልጅ በአንድ አመት 750 ብር አንድ ልጅ ያሳድጋል ለአመት ማለት ነው። የአንዴ ክፍያ አንዴ ከከፈላችሁ ይሄ ነው የሚያጸድቀው እንጂ በየወሩ 10,000 ብር ለምን እግር አትበላም? ለምን እኔ ተጠግርሬ ለእሷ ጥፍሯን እያስተካከለችና ሜካፓን እየተቀባች እኔ ፊቴ እየተመለጠ አሮጊት እየተባልኩኝ እየተሰደብኩኝ ያለ እድሜ ማለት ነው። ለእሷ 10,000 የቤት ኪራይ ልከፍልላት ለምን የከታን የኮተቤን ድንጋይ አትበላም? እውነቴን እኮ ነው። ያቺ ምስኪን ምንም የሌላትን ደሃ ከእኔ ላይ ቆርሼ ለእሷ ብሰጣት ይሻለኛል። የእሷ ምርቃት ያጸድቀኛል። እናንተም እንደዛ አድርጉ። ለማንም ገንዘባችሁን አትገፍግፉ። ነገ ጎሎባችሁ ስትሄዱ እሷ ቤት አታድሩም። እሺ፣ ዞር ብላም አታያችሁም። መኪና ውስጥም አትኖሩም፣ አታውቃችሁም ጭራሽ። ይሄ መልእክቴ ለምታደርጉ ነው። እርግጠኛ ነኝ ትንቃላችሁ፣ ሰውን ትሳደባላችሁ። ምንም አይመስለኝም። የተቀበለ ይቀበላል። ልክ የተንቢን እንደተቀበላችሁ ማለት ነው። ይሄ ትክክል ነው እና እወቁበት። ዛሬ ጀግና መሆናችሁን፣ ዛሬ የመዳም ቅመም መሆናችሁን፣ ዛሬ እብድ መሆናችሁን ዛሬ አይደለም ማወቅ ያለባችሁ። ድሮም ጀግና፣ ድሮም የመዳም ቅመም፣ ድሮም ብርቱ ጤነኞች ነን። እብዶች እነሱ ናቸው ልክስክሱ።